ምንድን ነው የምትይው? ስሚ፣ ኧረ እሷማ አንቺ አሁን ጠይቀሽ ምንድን ነው ያልሽው? ነይ እስኪ ተመለሽ። ምንድን ነው ያልሽው?
እንግዲህ
ስምክን አስተዋውቀኝ።
ጋሻው እባላለሁ። ጋሻው ጌትነት።
ወደዚህ እንትን የገባህ ለምን ይጠቅመኛል ብለህ ነው?
ታጣው ታመመኝ። በእርግጥ አሞኝ ነበረ። አመመኝና አጣውኝ። ሳጣ የመጨረሻ ጊዜ አሁን በዚህ ልመና አዲስ አበባ ለመርኩኝ። በዚህ አሁን አንድ አይነ ስውር አለችኝ። ተዚያች ልጅ ወልጄ ፈለገ ብርሃን አለው።
እስኪ እንዲሁ አጠቃላይ የነበረህ ቀደም ትኖረው የነበረው ኑሮና አሁን ወደዚህ ገባ፣ ወደዚህ ደግሞ አሁን ሌላ የምታውቃቸው ሰዎች እንደዚህ ያደረጉ ሊኖሩ ይችላል። ዝርዝር አድርገህ ለህብረተሰብ ማስተማሪያ የሚሆን አሁን አንተ አርጅተሃል እንግዲህ ብዙ ብዙ
የቀደሙ ማድረግና የአሁኑ ማድረግ ምን ተዛሬው የዛሬው እንትን አይልም እንዴ? የዛሬው ብቻ አይበቃም? እና በእርግጥ የተዋረድኩኝ ዘር ያሰደብኩኝ ራሴ ነኝ እንትን እምልበት የተዋረድኩት ራሴ ነኝ። ግን የበለጠ እንደዚህ መሆን በጣም አስቸጋሪ ነው። ሞት ይሻላል ተዚህ ውጭ።
ምን ምን ትሰራ ነበር ቀደም? አሁን ይህንን ነገር ሳትጠቀም ማለት ነው።
ቀደምማ ተዚያ ተንትን ወታደር ቤት እንደመጣው መሬት ሁለት ገመድ መሬት አለ። ሌላውን ደግሞ ወንድም የቀማኘው እያሰፋፋ ስመጣ ተሰው ሀገር ስመጣ ራሱ አይሰጠኝም። አሁንም ለሰው ልሰጠው ላስጠምደው ብል እየሄደ ስሞታ እየተናገረ ራሱ እኔ አሁን በዚህ በለመና ይሄድኩኝ በቃ እዚያ ሰር ደም የደፍርሶ ተናድጄ ነው የምመጣው። እና በትክክል የፈለኩትን ሰው እንትን ለማለት እንዲይዘው ከልክሎኛል። እሱ እየሄደ ስሞታ እየተናገረ እንዴት እየው የኖርኩትን የወንድሜን እሱ እኮ በሽተኛ ነው፣ ምን ልታደርጉት ነው? ስንት ዓመት እየው ኖር ሲል ኧረ የወንድምህን ቅርታኛ ይሉኛል። በዚያ ይከፋኛል። በዚህ ሄድኩኝ። ይኸው መቼም እንግዲህ ሰርቼ አንድ ቀን ስራ ልስራት አልኩም። በእርግጥ ይኸው የማይዋሽ ነገር ነው። በሽተኛ ነኝ። ሰውነቴ ንክትክት ይላል፣ አልችልም። ግን በዚህ ይህንን ለመርኩኝ። በዚች መቼም ጦም አላርም እየሄድኩኝ
የት አገኘኸው? አሁን ይሄን የት ነው ያሰራኸው?
ባህር ዳር ሄጄ በእርግጥ አመመኝና ሲስተር ላይ ተገባው በኋላ ይህንን ሰጠችኝ። ለጊዜው ብርድ መጥቶሃል ብላ ተዚያ እንደያዝኩት በእርግጥ አሁን ፈለገ ብርሃን በእርግጥ የሩቅ መንገድ አልሄድም እንጂ ያው እዚያው እዘዋወራለሁ ተህብረተሰቡ ጋር እየያዝኩ ይችን ተሰው ሀገር እየለመንኩ እየመጣሁ ማለት ነው። እና በዚህ ይኸው አሁን ተከሰተ።
እና አሁን አልጸጸ እንትን ያለው አሁን እንደዚህ ይሄንን ተጠቅመህ ያገኘው ገንዘብ ምናምን እንደዚህ ጥቅሙ ምናምን አለ?
ጥቅሙ የለም። ተሎ በባንክ አስገባዋለሁ። በሰው ሀገር ስር በባንክ አስገባዋለሁ። ስመጣ እዚህ ለጉዳይ ውላለሁ። ጤፍ እገዛበታለሁ፣ እንትን እገዛበታለሁ፣ ድንች እገዛበታለሁ። ያው ሚስቴ ደካማ ናት፣ አይነ ስውር ናት።
አሁን የሚያውቁ ሰዎች ምናምን
አሉ አሉ።
እንዲህ መሆንህን የሚያውቁ፣ ጤነኛ መሆንህን የሚያውቁ ሰዎች ሲያገኙ የምታደርገው ነገር?
ጤነኛ ሰዎች እኔ እደበቃቸዋለሁ። የሚያውቀኝ ሰው በጣም ነው የምሸሻቸው።
እና አሁን ይህን በማድረግ አሁን አንተ ምንድን ነው የሚሰማ? አሁን የሚሰማ ጸጸት አለ እንደዚህ ይህን በማድረግ?
በጣም በጣም እንጂ።
እስቲ ለሌሎች የምታስተምረው ነገር ካለ፣ በቃ ሌሎች አሁን ሰርተው እንዲበሉ። አሁን ግን አንተ ሙሉ አካል አለ፣ ግን ይሄንን ተጠቅመህ ህብረተሰቡን አንደ አታልሃል ማለት ይቻላል። እና ሌላውን እንዲሁ የምታስተላልፈው መልእክት ካለ እስቲ ነው።
እንግዲህ ለሌላውማ ምን ይሄ በእርግጥ ጥፋተኛ ነው፣ የማጣት ጉዳይ ነው። አጣውኝ እና በዚህ ደግሞ ትንሽ ትንሽ ሳንቲም በእርግጥ አገኘውኝ። እንደገና ሰውነቴን ደግሞ አያመኝም፣ ህመም አይዞርብኝም። እና በዚህ መቼም እንደ እግዚአብሔር እንትን ስል ይችን ሰራራና ይኸው የፋሲካም አንዳንድ ነገር ያመት በዓል እየወሰድኩኝ ተቤተሰብ ጋር እውላለሁ። ቅርብ ነው፣ 3 አመት ምናምን ይሆነዋል።
3 ዓመት እንደዚሁ ነው እንትን ብለሃል።
አዎ።
እና በአካል አይ ያን እንትን ግን እየተንቀሳቀስክበት አሁን ይህንን እየሰራ ማለት ነው። በዚህ በ3 ዓመት ውስጥ ብቆይም የት የት እንትን አልክ ሰራህ?
አይ ወለጋ፣ ባህር ዳር እና እንደገና ወደዚያ ወደ አዲስ አበባ ሄጃለሁ።
በዚህ
እና ተሎ ተሎ እመጣለሁ። ይሄ ጸልይ ስላለ ይኸው ሚስቱ ማን ነው እናቱ አይነ ስውር እስከሆነ ድረስ እወደዋለሁ። በጣም የምንከባከበው እኔ ነኝ። ስለ እሱ ነው እዚሁ ሁላ መድረስ የቻልኩ።
አሁን በቀን እንደዚያ የምታገኘው ገቢ ምናምን ታውቀዋለህ?
ላይገኝም ይችላል ሊገኝም ይችላል። በቀን
ግን እንደው በአንዱ በእንትን እስኪ ንገረኝ።
በአመት በዓል ቀን ግፋ ቢል በአመት በዓል ቀን እስከ 100 ብር ይገኛል።
እስከ
በገበያ ቀን እንደዛ ይገኝ።
እሺ።
እግሬ እየሰለለ ሐኪም ነው የሰጠኝ። ሲስተር ጋር ሲስተር ይች ህዝቡን እንትን የምትል ህዝቡን ይሄ ዳህዳሁ የሚገባበት የለ እዛ ነው የወጣው። እዚያ ሰጡ አይደለም ስላመመኝ ነው። የዛን ጊዜ ያሞኛል። በእርግጥ አሁን በእርግጥ እግዚአብሔር የተመሰገነ ይሁን ድኛለሁ። እግሬን ወገቤን እና ደግሞ እግዚአብሔር የተመሰገነ ይሁን አሁን ለቆኛል እንጂ በየቦታው ነበር የሚሰደኝ ራሱ የአእምሮ ጥልፈትም ነበረብኝ ራሱ እና አሁን ለአእምሮ የተመሰገነ ይሁን ደህና ነኝ።
አሁን እግርህ ሙሉ
ይባላል እና ስለዚህ ይህንን አሁን ሌሊት ስተኛ ራሱ ይሄ እንደ ሰው ግን ጮጨ በረዶ ይሆናል። ታንዳንዴ ሲሻለኝ ደግሞ ደህና ነው።
እና ታዲያ እንደዚህ አድርጎ ለብሶ መለመን ነው የሚያዋጣ ወይስ ሕክምና ሄዶ መዳን?
ጮጨ በረዶ ማለት
እንደዛ ከሆነ ማለት ነው እያመመ ከሆነ።
በምን ታከምኩኝ እንግዲህ ያ እንግዲህ ጥፋቴ ነው፣ በቃ ጥፋቴ ነው፣ ስተቴ ነው።
ሙሉ አካል የሌለኝ
የምንለምን ሙሉ አካል የለኝም እያልክ ነው። ግን እግር ሲታይ አሁን ሙሉ ነው፣ ምንም ችግር የለበትም። እንደኛ የሕክምና ባለሙያ የሚያረጋግጠው ሆኖ ማለት ነው። አንተ ግን አሁን እያልክ ያለ ቁርጥማት ነው ያልክ። ቁርጥማት መታከመ የምድነው ህመም ነው። እንደዚህ ሸፍኖ መለመኑ ምን ይጠቅመኛል ብለህ ነው?
ያ የችግር አኳያ ነው። የችግር አኳያ ስለቸገረኝ አንዱ ለአንዱ የሚሰጠው የለም። በእርግጥ እንደዚህ ታልሆነ በስተቀር በዛ አኳያ እንጂ ይህንን ወድጄው አይምሰላችሁ እናንተ። ይሄ ራሱ የሚያውቀኝ ሰው ዘመዶቼ ስሄድ ምን እንደሚያውቁብኝ ምን እንደምሰራ ግራ እየገባኝ አካላቴ እያለቀ ነው ራሱ እና የችግር አኳያ እና ይህንን ሊፈጥር ያለው ተዚህ አይነ ስውር የሚለውን እንጂ እዚህም ልደርስም አልችልም ነበረ።
አንተ አሁን እየለመንክ እንደዚህ በዚህ ሴትዮዋ ምንድን ነው የምትሰራው? አይነ ስውሯ
ክራይ ነው። አይነ ስውር ናት፣ ደካማ ናት።
እና እሷን ይዘህ አትወጣም?
እሷ ልበ ደካማ ናት፣ በጣም ያማታል። ልጁም ሕፃን ነው ተሚንገላታ እያልኩኝ እኔ ልሂድ
የሚሰሩ እነማን ናቸው? እነማን ናቸው?
የቶች
ሌሎች ጓደኞች እንደዚህ የሚያታልሉ
የሚያታልል የለም።
ስላለ አይደል?
ማናላ
እነማን ናቸው ጓደኞች? ለምን እነግርሃለሁ።
አንድ የባህር ዳሩ ነው እየቆማጣ ነው እኮ እዚህ የሰራ
አይደለም የሆነች ሴት